እና ዘመዶች አስተውሉ፣ አስተውሉ፣ አንድ ሁኑ፣ አንድ ሁኑ። እንደ ቅዱስ ጳውሎስ በዚህ በቆሮንቶስ የሰማሁባችኋለሁ እነግራችኋለሁ ጉዳችሁን ይላል። ወናሁ እነግረክሙ ዘትብሏል። የምትሉትን እነግራችኋለሁ አለ። የሚነግር ሐዋርያ ያስፈልገናል። እኛ እኮ እንዲያው የሚነግር እነግራችኋለሁ ነው ያለ። የሚጎዳውን ነገር መንገር አለብን። የምን ይሉንታ ነው? ይሉንታ ለሌላ ነገር ነው። አዎ ሰው እንዳይጎዳ እንጂ ይሄማ መንገር ነው፣ መንገር ነው። አዎ እኔ ጳውሎስ፣ እኔ አጵሎስ፣ እኔ ጴጥሮስ፣ እኔ ክርስቶስ፣ ለመሆኑ በእኔ ስም ተጠመቃችሁ አለ። ለመሆኑ እኔ ተሰቀልኩላችሁ ለእናንተ አለ። አያችሁ? አዎ መድኃኔ ዓለም ብቻ ነው የኛ። ዛሬ በእውነቱ በቋንቋ ሳይቸግረው የኢትዮጵያ ሕዝብ እንዲህ እኮ ጥቅም ያለው ቢሆን እኮ ግድ የለም። እንዲህ አይቶስ ጉዳቱን አይመለስም። ሰው እኮ ራይድ ሲነዳ accident ከገጠመው ወደኋላ መመለስ ዝም ብሎ አይኑ እያየ ወደ ገደል። የኢትዮጵያ ሕዝብ ቋንቋው አብሮ መብላት ነበር፣ አብሮ መጠጣት ነበር። እንግዳ ሰው ሲያይ በእውነቱ እቤት ለማስገባት ሽሚያ ሩጫ ነው። ባል ሚስት እግር ልጠብ ነበር። መኝታ ያችኑ የድሮዋን መደብ ይባላል። እንደ ዛሬው ፍራሹ ምኑ አይደለም። ያ የተባረከው ጊዜ እግዚአብሔር የሚገኝበት ቤት በእውነቱ። ዛሬ እኮ እንዴ ወየምን እግር ማጠብ ኪሱም ማን ሊያጥበው? ወይ እግር ማጠብ ጠጉረ ልውጥማ ከተገኘ ላም የወለደች ነው። ያሳዝናል እኮ ይሄ የክርስቲያን ሀገር፣ የኢትዮጵያ ሕዝብ እንዲህ ይሁን። በአንድ ጊዜ በአንድ ጊዜ እንዲህ መሰባበር እንዲህ መንገድ ሲጠፋውና የት ነው የምትሄድ ብሎ እቤቱ ምግብ አብልቶ በል ትንሽ ረፍ፣ ቅርብ ነው፣ ነገ ጧት ትሄዳለህ ብሎ የሚሄድበት ቤት አድርሶ፣ እኔ ያየሁትን ነው የምነግራችሁ፣ ልብ ወለድ አይደለም። እናንተም እኮ ትሰማላችሁ መቼም አያቶቻችሁ እንደናንተ አይደሉም። አባቶች እንደው ምን ነካው በእውነቱ። እና ንስሐ መግባት ያስፈልጋል። ይህ ጊዜ እኮ ለንስሐ ነው፣ ለመኖር አይደለም። ክርስቲያን ለመኖር አይደለም። ክርስቲያን ከሞተ በኋላ ነው የሚኖረው እንጂ የክርስቲያን ሞት ለመኖር ነው። የዚህ ዓለሙ ነው እዚሁ። እና ስለዚህ ሞቱን አትፍሩት፣ አይዟችሁ። አዎ ሞቱን አትፍሩት። ሰው አትግደሉ እንጂ መሞቱ ለክርስትና ይፈቀዳል። የምንተርከው ሁሉ ሞቱ አይደል፣ ሰርቀው አይደለም፣ ቀምተው አይደለም እኮ ለእምነታቸው ያመነ ሰው ቢሞትም ተብሎ እኮ ነው። ያመነ ሰው